አንተ ነው።
እኔ እናንተ ቆይ እኔ እናንተ የሚባል ነገር አለ እንዴ?
ቤዛ ተመልሳ መጣች እያለች ነው።
ደግሞ ምን ልትሰራ?
እሱን እኔም አላውቅም።
አደይ ዴቭን ማውራት አለብን ስለ እኔና ስለ አንተ ትለዋለች። ምንድን ነው የምናወራው ስለ እኔና ስለ አንቺ ከመቼ ጀምሮ ይላታል። አደይም ለለምለም ደውላ ቤዛ መታለች ትላታለች። ምን ልታደርግ መጣች በማለት ትደነግጣለች። ሰላም እንዴት ናችሁ? የነጅሆም Cooking ቤተሰቦች በዓለም ዳርቻ የምትገኙ ነጅሆም Cooking ን like፣ share፣ subscribe በማድረግ እስከ መጨረሻው አብረው የሚቆዩ። ሰራተኛዋ አደይ ክፍል 71ን ይዤላችሁ መጥቻለሁ። ያው እንግዲህ ቤዛ ዛሬ ወደ ባርኮት ቤት ተመልሳ መታለች። ውሸቷን ደግሞ ባርኮት ከስራ እስከሚመለስ ድረስ እዚህ እንድቆይ ነግሮኝ ነው ትላታለች ፍቅርን። ፍቅርም እዚህ ቤት መቆየት የለብሽም ትላለች። ዴቭንም ይቅርታ ጠይቃለች። ዴቭ ላጠፋው ጥፋት ይቅርታ፣ የወሰድኩትን ብር ደግሞ ያው እመልሳለሁ። አሁን ከዛ ድረስ የመጣሁት የእናንተን ይቅርታ ፈልጌ ነው። ምንም ደግሞ የሚሄድበትም ማደሪያም የለኝም በማለት አንጀት የሚበላ ንግግር ተናግራ አሁንም ተንኮሏን ቀጥላለች። ሊዲያንም እኔ ምልሽ ሊዱ ወንድምሽ ከፍቅር ጋር አብሮ እንዲሆን አትፈልጊም አይደለ? ትላታለች። አዎ በቃ ይህን የማትፈልጊ ከሆነ እኔና አንቺ አብረን እንስራ፣ እኔ የምልሽን ነገር ታደርጊያለሽ ትላታለች። ሊዲያም የዋህ እሺ ደስ ይለኛል፣ ከፍቅር ጋማ አብሮ እንዲሆን አልፈቅድም ወንድሜ ከዚህ ከክፉ ጋር ትላታለች። ዴቭም ፍቅርን ባክሻት አንትን አትበይኝ፣ 10 ጊዜ እየመጣሽ ደህና ነህ እንዴት ነህ አትበይኝ፣ እሰለቻለሁ፣ ለራሴ ጊዜ እፈልጋለሁ፣ ዞር በይልኝ እያላት ነው። ፍቅርም እኔ ካንተ ጋር ብውል ባድር ደስ ይለኛል፣ ለምንድን ነው እንደዚህ የምትለው ትለዋለች። ፍቅርም አደይን ሱቅ ትልካታለች። አደይ ሱቅ ሄዳ በመቆየቷም በጣም ትበሳጫለች። ስትመለስ እንዴ የት ቆይተሽ ነው ትላታለች። ሱቅ ብለሽኛል ነበር፣ ከሱቅ ስመለስ ደግሞ ዳይመንድንና ኪንጎን አገኘኋቸው ከእነሱ ጋር እያወራሁ ነበር ትላታለች። ንቄትሽ የታል ግዢ ያልኩሽ እቃስ ትላታለች። እንዴ እና ታዲያ ግዢ ብትይኝ መች ብር ሰጠሽኝ ትላታለች። ቤዛም ያው ቸኮሌቱን ግዢ የተባልሽውን ገዝተሽ መምጣት ትችያለሽ በማለት ትሰጣታለች። አሁንም ድጋሜ ስትሄድ እነ ኪንጎ እንዴ ወዴት እየሄድሽ ነው አሁንም ይሏታል። አይ ወደ ሱቅ እቃ ረስቼ ትላቸዋለች። ምንድን ነው ይላታል። ቸኮሌት በቃ እኔ ገዝቼ እመጣለሁ እናንተ አውሩ በማለት ኪንጎ ሄዶ ሁለት ቸኮሌት ገዝቶ ይመጣል። እንዴ አንድ እኮ ነው የተባልኩት ትለዋለች። አንዱን በቃ ላንቺ ይላታል። አመሰግናለሁ በማለት ትሄዳለች። ቤት ስትሄድ ዴቭና ፍቅር ቁጭ ብለዋል። ገና ስትገባ ከእጇ የያዘችውን ቸኮሌት ትቀማታለች። እንዴ አንዱ እኮ የኔ ነው ትላታለች። ፍቅር አሁንም ስታስመስል የታል መልሱ ትላለች። እንዴ መች ሰጠሽ ብር ትላታለች። እንዴ 200 ብር ሰጥቼሽ የለ የታለ አየሃት አደለ ትለዋለች ዴቭን። አደይም በሁኔታ ግራ በመጋባት ትታት ትሄዳለች። ዴቭም ይሄ ባህሪሽ አብሮሽ ካለ አሁንም አንቺ ጋር መቀጠል አልችልም፣ ይህም ባህሪሽን አስተካክሊ፣ በጣም ነው የምታስጠሊው በማለት ትቷት ይሄዳል። እሺ ቸኮሌታውንም ውሰድ ትለዋለች። እኔ ቸኮሌት አልወድም ብሎ ያናዳታል። ፍቅርም ቸኮሌቱን ጠረጴዛ ላይ ወርውራ ተናዳ ቁጭ ብላለች። ቤዛም ወደ ኤላ ቤት ድንገት ትሄዳለች። ለምለም የለችም ነበር ወደ አደይ ስለመጣች። ኤላም በጣም ይደነግጣል። እንዴ ምን ልታደርግ መጣሽ ይላታል። እንዴ ኤላ ይቅርታ እንድታደርግልኝና ያጠፋው ጥፋት ስለጸጸተኝ ትለዋለች። ኤላም እንዴ ከዚህ ጊዜ በኋላ እኔ ይቅርታ አድርጌልሻለሁ፣ ግን ቤቱን ለቀሽ ውጭልኝ፣ ሀሳቤን እንዳታስቀይርኝ ይላታል። ይቅርታ ማድረግ እኮ እንደዚህ አይደለም ትለዋለች። እሱን አታስረጀኝም፣ አሁን ቤቴን ለቀሽ ውጪ በማለት ይነግራታል። ቤዛም ተናዳ ትታ ትወጣለች። መንገድ ላይም ስትመጣ ዳይመንድና ኪንጎን ታገኛለች። እንዴ ይቺ ልጅ መጣች ሰበር ሰካ እያለች ይላል አቶ ዳይመንድ። ንጉስም አንተ ቆንጆ አታውቅም ማለት ነው ይለዋል። እሷም በንቄት እናንተ ምንድን ነው ቁማችሁ የምታወሩት በማለት ታናገራቸዋለች። እባክሽ ዝም ብለሽ እንጂ ቆንጆ ነኝ ብለሽ ነው አንቺ ዱቄታም ይሏታል። እሷም እያበደች ወደ ቤት ትሄዳለች። ቤት ስትሄድ ደግሞ ሊዲያን ታገኛታለች። አንቺ ውጭ ለውጭ ትዞሪያለሽ፣ ፍቅርና ዴቭ ፍቅር ይሰራሉ አይደለ ትላታለች። ባክሽ ምንም ነገር እንዳታናግርኝ በማለት ገፍትራት ትሄዳለች። እንዴ ስምምነታችንን ረሳሹ እንዴ? እኔን መገፍተር ወይኔ ሊዲያ ትላለች። አደይም ብቻዋን ቁጭ ብላ ዴቭን ያደረገችውን ይላት የነበረውን ታስታውሳለች። ወይኔ በቃ በጣም ተጸጽታለች። ለምንድን ነው የዚህን ያክል ግፍ የሰራሁትም ትላለች ብቻዋን። ግን እኮ ዴቭ ልክ ነው ይህም ማድረጉም ትላለች። ዴቭም እንነጋገር ካለችው በኋላ ሲያወሩ ትለዋለች። እኔ ይህንን ውሳኔ የወሰንከው ከኔ ጋ ይሄ ስላልሆነ ፍቅርን በልህ ነው የወሰንከው። ስለዚህ ቆም ብለህ ብታስብበት አሪፍ ነው፣ ደግሞ ልጅቷን እንዳትጎዳት ትለዋለች። ምንም የሚመለከትሽ ጉዳይ የለም፣ እኔ አንቺን ስከተል እኔን ደግሞ የሚወደኝን እያጣሁ ነው። ስለዚህ የሚመለከትሽ ነገር የለም እዚህ ውስጥ ይላታል። አይ ወስነበት ከገባህማ ደስ ይለኛል ትለዋለች። አዎ ደስ ሊልሽ ነው የሚገባው ይላታል። ለምለምም ወደ አደይ መታለች። እንዴ ለሚ እንኳን መጣሽልኝ፣ ብቻዬን ስሆን እንደዚህ ብቻዬን በሀሳብ ስሄድ እኮ ስትመጪ ደስ አለኝ ትላታለች። አደይም ትላታለች ዴቭ እኮ የወሰነው ውሳኔ ልክ ነው። በቃ ደግሞ እኔ በጣም ያናደደኝ የተበሳጨሁት ባርኮትና ዴቭ በእኔ ምክንያት መጣላታቸው ነው ትላታለች። ለምለምም ዴቭ ኤላ ቤት ይፈልግሃል ትለዋለች። ዴቭም ወደ ኤላ አቅንቷል። ኤላ ቤት ከሄደ በኋላም ኤላ ዴቭን እኔ የምሰማው ነገር እውነት ነው ይለዋል። ምኑን ይለዋል። አንተና ፍቅር እውነት አንድ ላይ ሆናችኋል በማለትም ይጠይቀዋል። አዎ ይለዋል። እንዴት በማለትም ይጠይቃል። በቃ አንድ ላይ ነን ይለዋል። ፍቅርም ወደ ባርኮት በመደወል ቤዛ መታለች ትለዋለች። እንዴት መጣች ይላታል። እንዴ አንተ አይደለህ እንዴ እኔ እስከምመጣ ድረስ ቤት ቁጭ በይ ብሎኛል ብላ የመጣችሁ ትለዋለች። በጣም ይናደዳል። እኔ አላልኳትም ይላታል። ፍቅርም ወይኔ ተንኮለኛ ሰራችልኝ አይደል እጇን ይዤ ነው ገትች ከቤት የማስወጣት እያለች ወደ ፍቅር ትሄዳለች። ቤዛ ደግሞ ኤላ እንደዛ ውሻ አድርጎ ስላባረራት ቤት እየመጣች ስለነበር በር ላይ ይገናኛሉ። የት ሂደሽ ነው በማለትም ትጮህባታለች። አይመለከትሽም በማለት ሁሉንም ገፍታትራ ትሄዳለች። በመጨረሻም ፍቅር ሳሎን ቁጭ ባለችበት ቤዛ ስለተናደደች ቢላ ነበር ይዛ የመጣችው። በጣም ይደነግጣሉ። ሊዲያም እንዴ አንቺ ቤዛ ምን እያደረግሽ ነው ትላታለች። አንቺም ንግግሬን የማትሰሚ ከሆነ በዚህ ነው ምልሽ ትላታለች። በጣም ይደነግጣሉ። ለምለምም ድንገት ስትመጣ እንደዛ ይጨቃጨቃሉ። እንዴ ምን ሆናችሁ ነው ቤዛ ምንድን ነው ይሄ ትላታለች። ውድና የተከበራችሁ የነጁ Cooking ቤተሰቦች የዛሬው ክፍል ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ነጁ Cooking ን like፣ share፣ subscribe በማድረግ ቤተሰብ የሆኑ አብራችሁ ስለቆያችሁ አመሰግናለሁ። አዲስ የምትመጡ ቤተሰቦች like፣ share፣ subscribe በማድረግ የነጅሆም Cooking ቤተሰብ ይሁኑ። መልካም ቀን bye።